ማስታወቂያ ተሰርቶልን ነው አሁንም የምትሞቱት ነው። አንዷም ብላለች፣ ይኸው እዚህ ጋር አሁን 30 ደቂቃ ጠብቁኝ፣ ራሴን ሲጥ አድርጌ አጠፋላለሁ ያለች chick ም አለች። Social media ላይ አይቻለሁ። አሁኑኑ ቻርጅ አድርጌ ስልኬን እመጣለሁ፣ እዚህ ውሃ ውስጥ ሰምጬ ታይኛለህ፣ ሞትላለሁ አለች። በሶስተኛው ቀን እናገኛታለን። TikTok ላይ እየተሳሳቀች ነው። ራሴን አጠፋላለሁ፣ በቃ የዘላለም ጸጸት ሆኜበት ትኖራለህ በቃ ምናምን ብላ ሰው ኧረ በእናትሽ ወይኔ እንዳትሞጪ ወይኔ ወይኔ ወይኔ። እንደገና ስልኳን charge አድርጋ live አድርጋ እኮ መታ ራሷን ልታጠፋ እናት አለም ከፍታ mood ትይዛለች። አንዷም ደግሞ በሱስ 4 ዓመት ሙሉ ሱስ ውስጥ ነኝ ድምቅ ብላ በሱስ አንዴ high ሆና ገብታ ቪዲዮን ነክታ ታለቅሳለች። ደነገጥኩና ሰው ልኮልኝ፣ ጌታ ምስክሬ ነው የምላችሁ፣ ሰው ላክልኝ። ውይ ቀልቤ ተገፏል። ውይ ውይ ምን ሆና ነው ብዬ check አደርጋለሁ። Live ይላል። እግዚአብሔር ምስክሬ ነው የምላችሁ፣ live ይላል። ቆይ እስቲ live ናት እንደ ብዬ click አደርጋለሁ። እሱን ረስታ ዘፈኗን ከፍታ ጨዋታ ትጫወታለች። ወይኔ የኢትዮጵያውያንን ልብ በልተውታል፣ በልተውታል። ይመጡና ያለቅሱ ያለቅሱና ቪዲዮ ይሰሩና የኢትዮጵያ ሕዝብ በውስጥ የሆነ ቻፓ ላጥ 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 አድርጎ ሲልክላቸው የለመዷትን ከጫጨሱ በኋላ ተመልሰው guess what normal ይሆናል። ይሄ human hair፣ human hair 40,000 ብር ገዝታለች። Human hair ኢትዮጵያ ላይ መሸጥ ቆሟል አልተባለም እንዴ? Human hair አልቆመም፣ አልቆመም ኢትዮጵያ። ስለዚህ ማናችሁም ሰዎች እኔም አድርጌያለሁ። የሆነ ኪንግ የሚባል እያለቀሰ post ያደርጋል። በቃ ኑሮ መሮኛል ብሎ ሰው ይልክልኛል። ሮጬ ገባው። ከዛ በኋላ ነው ማመን ያቆምኩት። ኪንግ የሚባል ልጅ ከዛ በኋላ በውስጥ አናገርኩት። እዛም ላይ gift ሰጠው። ወንድ ልጅ ተቸገረ ሲባል የሚያም ነገር አለ። ከዛ በውስጥ ሄድኩና አይዞ ወንድሜ ስልኩን ተቀበልኩት። ከዛ ወዲያው እግዚአብሔር ምስክሬ የሆነች ነገር ለቀቅኩበት ምናምን ተረጋጋልኩት። ማታ ላይ ቀምቅሞ ገብቶ TikTok ላይ አላገኘውም። ከዛ ውጪ ዘጋኝ ዘጋኝ። ቢጠይቁኝ ልሞት ነው ሲል የበረኪና እንትን ነው የምሰጠው አድራሻ፣ ገመድ የሚሸጥበት፣ በረኪና የሚሸጥበት፣ ጥሩ ጥሩ የአይጥ መርዝ የሚሸጥበት እሱን location ነው ከዚህ በኋላ ለአበሻ የምሰጠው። ልሞት ነው መረረኝ ለሚል አዎ እንጂ በፍጹም ገንዘብ እንዳትሰጡ እንደዚህ ለሚላችሁ ልሞት ነው በቃ መሮኛል ሲል አይዞ እኔ መፍትሄ አለኝ፣ የአይጥ መርዝ ቶሎ እንድትገዛ ጠይቅ ዋጋውን በለው። ሙልጭ አድርጎ ሰድቦ ይሄዳል። እመነኝ እመነኝ፣ በረኪና ጠጣ በለው። እንደዚህ ሙልጭ አድርጎ ሰድቦ ሞቱን ይረሳዋል። እመነኝ አልኩ፣ እመነኝ። በረኪና አሁኑ ጠጣ፣ አሁኑኑ ጠጣ ሙሉ። ከዛ ይተዋል ይተዋል ወዲያው። እንደዚህ አይነት ሀሳቡን የምታስተው በማስደንገጥ በማስደንገጥ። አዎ የዘንድሮ እውነት ነው። ተባረኩ። የዘንድሮ በረኪና ምንም በቃ ውሃን ደህና በረኪና ራሱ የለም። ተስፋዬና ፍቃዱ የሚባሉ አጭበርባሪዎች ሊዘርፏችሁ ነው። ይቺ ልጅ ቢዝነስ ማንም ይሰራል፣ ማንም ይከስራል። ቤትም አልሸጥም መኪናዎቼም የክራይ ናቸው አለች። ሰምተን አናቅም። ሰምታችሁ ታውቃላችሁ? መኪናው የክራይ መሆኑ ሰምተህ ታውቃለህ ወይ? Anybody?
አይ no ሰምታችሁ ታውቃላችሁ? የኪራይ ነው የሚባል ሰምታችሁ ታውቃላችሁ? ወይስ መኪናዬ ነው ቴድዬን ለፎንቃዬ ይሄ ሲያንስብ ነው ተብሎ? እኛ ግን እንደዛ አይነት ሴቶች የማይቀርቡን ምን ሆነን ነው? ለመኪና የሚሆን ፊት የለኝም። ወይኔ በላቸው፣ ወይኔ በላቸው። ይሄ ፊት እንኳን መኪና ባጃጅ አያስገዛም። ምን እስቲ ይሁን ይሁን፣ እነ ሄኖክ ድንቁ ብሉ ብሉ፣ እናንተ ብሉ፣ my brother እናንተ ብሉ። አይ አለ አምቡላንስ። እንዲህ አላበዙትም፣ ግን አላበዙትም። በእውነት ተሰምቶኛል። እንዲህ ሰው ጨለልኩ እያለ እየመጣ ቻፓውን ይግጠናል። ላምባዬ ጌታ ጨልይ ያለው ምናምን ምናምን እያለ እየመጣ እምሽክ። እኔ በእውነት ጻፉላቸው በውስጥ ልሞት ነው ብና በእውነት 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 በማዝነው ምንድን ነው ስንት የተቸገረ ኢትዮጵያዊ ያለ ቢዝነሴ ከሰረ ተብሎ የኢትዮጵያ ሕዝብ ነው የሚከፍልልኝ። ቤቴን አልሸጥም፣ መኪናዎቼን አልሸጥም፣ ኪራይ ናቸው። ሶስት መኪና በአንድ ሲያጃጅሉን እኔ አንድ መኪና ኪራይ ነው ቢባል I'm good ነው። የሰው ልጅ ነው መኪና ኪራይ ሳይሆን loan እየከፈለ የምትወስደው አለ። እዚህ ሀገርም አለ፣ ሌላም ሀገር አለ፣ ኢትዮጵያም አለ። ይሄ ነገር ተመቻችቷል። በሚያስቅ ሁኔታ ግን ጀለስ ሶስት መኪና አላት። ሶስት መኪና የክራይ በሰላም ነው። እኛ በቃ ስታዩን ስንጠነጥጥ ፋራ መሰልናችሁ። ዮኒ ጠነጠጠ ጌታን ተቀበለ ማለት እኮ ፋርሸት ነው ማለት አይደለም። የከተማ ልጅነቴ አብሮኝ ነው የጠነጠጠው፣ አብሮኝ ነው የጠነጠጠው እንጂ ሌላ ሌላ ዮኒ ማኛ መጥቶ አልጠነጠጠም። እግዚአብሔር አንደበቴን በጨዋ እንድናገርበት ምናምን አረገው እንጂ ፋርሸት አረጋችሁን እኮ እንደ የገጠር ልጅም በዚያ አይታለልም። ሶስት መኪና የክራይ ነው ብለው ይሰክሱናል እንዴ? እንደ እያረፋችሁ ሰክሱን እንጂ የምትጠጡትንም ንገሩን። ስለዚህ እኔ መረዳት አለበት ብዬ የማስባቸው ሰዎች በጤና ምክንያት በጤና የተጓደለባቸው እህትና ወንድሞቼ መታገዝ አለባችሁ። እግዚአብሔር ይርዳችሁ፣ እግዚአብሔር ይጠብቃችሁ። በሀገራዊ ጉዳይ የሚሰቃዩ ኦሮሚያ ክልል፣ አማራ ክልል፣ ትግራይ ክልል፣ ደቡብ ክልል ያሉ እህትና ወንድሞቼ እነሱ መረዳት አለባቸው። ለዚች አይነቱ ከቻልሽ መሞት ፈልጋለሁ፣ በዚህ ወጣለሁ፣ በዚህ ገባለሁ ብለሻል። የተመጣጠነ በረኪናም ገመድም የአይጥ መርዝም በየአይነቱ እናመጣለን። በፈቃደኝነት መኖር ለማይፈልጉ ሰዎች we got you, we got you all day። መርጠሽ መርጠሽ ማድረግ ትችያለሽ። Yes፣ በተመጣጠነ ዋጋ ገንዘብ በማይፈጅ ምን በማይ ምርጥ ገመድ፣ የዘመኑ ገመድ ራሱ አይረባም፣ ገምደን እናመጣለን። Do it። አታደርጉትም። ይህን ምስኪን ህዝብ እሞታለው እንዲያረጋለው እያላችሁ ነው የምትበሉት።